ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ የማሳያችሁ ምርጥና አሪፍ የሆነ ይሄን ውህድ ነው። ይሄን ለማዘጋጀት ሽንኩርት፣ ሻይና የሮዝመሪ ቅጠል ያስፈልገናል። ይሄንን በውሃ እናፈለዋለን ትክትክ አድርገን ማለት ነው። ከለሩ እስከሚቀየርና ቡኒ እስከሚሆን ድረስ በደንብ እናንተከትከዋለን። አንተክትከን ትንሽ በረድ ሲል በማጥለያ እናጠለዋለን። ውሃውን ለብቻው ካጠለልን በኋላ እዚህ የምናደርገው 2 ማንኪያ ቀሲል ወይንም በአማርኛ ደግሞ የቁርቁራ ቅጠል የሚባለው ማለት ነው። እና ደግሞ 3 ማንኪያ ሂናው በርከት ማለት አለበት። በደንብ እናዋህደዋለን። በደንብ አዋህደን እዚህ ጋር ቶሎ መቀባት የለም። እዚህ ጋር የምነግራችሁ ነገር ቢኖር ማለት ነው፣ ሂናውን ውህዱን ከሰራን በኋላ ቶሎ መቀባት የለብንም። ቢያንስ ሙሉ ቀን መቆየት አለበት። ወይንም ደግሞ ጠዋት የምንጠቀም ከሆነ እንደማታ አዘጋጅተን ማሳደር፣ እንደዛ አድርገን መጠቀም እንችላለን። እና በጣም አሪፍ ነው። ፀጉራችሁ ለሚነቃቀልባችሁ ሰዎች እና ለሚያሳካችሁ ሰዎች በጣም አሪፍ ውህድ ነው። እኔ ሞክሬው ለውጥ ስላየሁበት ነው። አመሰግናለሁ።